ሰላሙ አሌይኩም ወራህመቱላህ በረካቱ። ሰላም ሰላም በያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ አድማጭ ተመልካቾቼ። ሁለቱ ጁንታዎች ታረቁ እየተባለ ነው ማለት ነው። እንግዲህ አንደኛው የብልጽግና ጁንታ፣ ሁለተኛው የትግራይ ጁንታ ማለት ነው። እንግዲህ ለስልጣን ነበረ የተጣሉት፣ ይሄው ታረቁ ማለት ነው። እንግዲህ የትግራይ ጁንታው 500,000 ወጣት አልቆብኛል አለ ማለት ነው። እንግዲህ አስቡት፣ የትግራይ ወጣት መጀመሪያ ጦርነቱ ሲጀመር ጦርነቱን አሸንፈን ፈለጋችሁበት ከተማ ፎቅ ይታደላችኋል ነበር የተባሉት። 500,000 አልቋል ተባለ ማለት ነው። በአሁኑ ሰዓት 500,000 ወጣትም አልቆ እነ ደብረ ጽዮንና እነ ጌታቸው ረዳ እርቅ ሊመሰርቱ ነው ማለት ነው ከነ አብይ ጋር። ጸቡ ሲጀመር የተጀመረው ለስልጣን ነበረ። አሁን ደግሞ አሜሪካ አንድ የሆነ ሕግ ልታጸድቅ ስለሆነ እና አብይ በጣም ነው የደነገጡት፣ በጣም ነው የፈሩት። ለምን? እችን ስልጣናቸው ሊነካባቸው ነዋ። ስለዚህ በፍራቻና አብይ አሁን ተደነባብረዋል። ወደ ትግራይ በየብስም በአየርም በፈለጋችሁበት እርዳታ እናደርጋለን፣ ጦርነትም እዚህ ላይ እናቆማለን እያሉ ነው ማለት ነው። መጀመሪያ ጦርነት የኢትዮጵያ ሕዝብ ተዋጉልን፣ ጀምሩ፣ የትግራይ ሕዝብ ይለቅ፣ የአማራ የአፋር ሕዝብ ይለቅ ብሎ የኢትዮጵያ ሕዝብ አጽድቋል በፓርላማ። መጀመሪያ ጦርነት የጀመሩት ራሳቸው፣ ጦርነትን ደግሞ ልንጨርሰው ነው በቃንም የሚሉን እነሱ ናቸው ማለት ነው። ይሄ ነው እንግዲህ የኢትዮጵያ ጉድ። ያማል በጣም። በአሁኑ ሰዓት የትግራይ እናቶች ወሎ ውስጥ ናቸው ዳቦ እየለመኑ ማለት ነው። እነ ጌታቸው ረዳ ምንድን ነበር መጀመሪያ ያሏቸው? ልጆቻቸውን ስጡን፣ ለልጆቻችሁም ስራ ይፈጠርላችኋል፣ ወጣቶቹን ደግሞ ሰብስበው አዲስ አበባ እንግባ እንጂ እናንተ ከአዲስ አበባ ተጠቃሚ ናችሁ ነበር ያሏቸው። አፈር በላቸው፣ አፈር በልቷቸዋል። 500,000 ወጣት ያመኑት ነው ይሄ። 500,000 ወጣት አልቋል። ይሄ ያመኑት ነው እነሱ ያመኑት። ያላመኑትን አላሁ አለም። ከዛ በላይ ያለውን ቁጥር እኛ አናቅም፣ አላህ ነው የሚያውቅ ያንን ማለት ነው። ምን ያክል የትግራይ ወጣት እንዳለቀ በዚህ ጦርነት፣ ምን ያክል እነ ደብረ ጽዮን እነ ጌታቸው ረዳ እንዳስበሉት። ይሄው የትግራይ እናት ነጠላዋን ዘቅዝቃ ታለቅሳለች። ጌታቸው ረዳ ወይም ደብረ ጽዮን ወይም የህወሓት ባለስልጣናት ከትንሽ ወራት ወይም ቀናት በኋላ አዲስ አበባ ቁጭ ብለው ያችኑ የናፈቋትን ቢራና ክትፏቸውን ቁርጣቸውን ይበላሉ ማለት ነው። ማናት ሀዘን ላይ የምትቀመጥ? የትግራይ እናት። አያገባውም ስለ ትግራይ እናት ማለት ነው። ለዚህ ነበር እኛ የተናገርነው። የትግራይ እናቶች እነዚህን ጅቦች፣ ለእነዚህ ለጅቦች ልጆቻችሁን አትስጡ ብለን ተናግረን ነበረ። ይሄው እርቅ ሊመሰረት ነው ማለት ነው። ኢትዮጵያ ውስጥ ያለ ፖለቲከኛ ያንዳንዱ በክልል ውስጥ አማራ ነኝ ብሎ እሪ የሚለው፣ ኦሮሞ ነኝ ብሎ እሪ የሚለው፣ ደቡብ ነኝ ብሎ እሪ የሚለው ስልጣን ታገኘ አለቀ። የሚፈልገው ስልጣን ብቻ ነው። ስልጣን ወደ አውሮፓና አሜሪካ በተለያየ ነገር መሄድ፣ መዝናናት እና በጠቅላይ ሚኒስትር ነው ደግሞ በዛች በአበባ ምንጣፍ ላይ መሄድ ብቻ ነው የሚያስፈልጋቸው ማለት ነው። ሌላ ሀገሬ እንደዚህ ናት፣ ወጣቱ ስራ ምናምን የሚባል ነገር የለም ማለት ነው። የለም። በአሁኑ ሰዓት ይሄው የትግራይ እናት ታለቅሳለች። አንዲት የትግራይ እናት minimum ሁለት ልጇ አልቀውባታል በዚህ በጦርነት ማለት ነው። ማይጨው ሰላማዊ ሰልፍ ተደርጎ ነበር። የወንድ ቁጥር የለም፣ የለም፣ ወንድ ወንድ የሚባል የለም። ሰላማዊ ሰልፍ ላይ የወጣ ህዝብ ምንድነው? ወንድ የለም። በቃ ምንም ትግራይ ውስጥ በአሁኑ ሰዓት ወንድ የለም፣ አልቋል፣ አልቋል ወጣቱ። ግማሹ የበሬ ቆዳ ተወጥሮለት እምበል ተጋዳይ በል እያለ እየተተኮሰለት ገብቶ በፋኖና በአፋር አናብስቶች አልቋል። የለም። እና በጣም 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 ይገርማል። በጣም ያሳዝናል። የትግራይ እናቶች በአሁኑ ሰዓት ያለቅሳሉ። ግን እነዛ ሽማግሌዎች አሁንም በህይወት አሉ ማለት ነው። አሁንም አዲስ አበባ ገብተው ለመዝናናት ወይንም አውሮፓና አሜሪካ ሄደው ለመዝናናት እነዚህ የ80 ዓመትና ከ70 ዓመት በላይ ያሉ ሽማግሌዎች ሱፋቸውን እያበጃጁ ነው በአሁኑ ሰዓት።
ከ13 ዓመት እስከ ምናምን ድረስ ግን የትግራይ ወጣት ሴቱም ወንዱም አልቋል። በአሁኑ ሰዓት ሽማግሌዎቹ ቁጭ ብለው ነው ያስጨረሱት። የትግራይ እናቶች ሞኞች እናሸንፋለን፣ ኢትዮጵያን አሸንፈው ወዴት ነበር የሚገቡት? እንደው እኔ የአስተሳሰባቸው ውድቀት። አገር ይሸነፋል እንዴ? ማንን ነው የሚያሸንፉት? መጀመሪያ ጦርነት የገጠሙት ከማን ጋር ነበር? ከኢትዮጵያ። ከማን? ከወንድማቸው፣ ከእህታቸው፣ ከአባታቸው፣ ከእናታቸው ጋር። ስለዚህ ይሄው ልጆቻቸውን ገብረው ከአንድ ቤት ቢያንስ ሁለት ልጅ ሞቷል በትግራይ ውስጥ አሁን አልቋል። ያም ሆኖ ግን ይሄው እርቅ ተመሰረተ። እርቅ እና አብይም ስልጣናቸውን እና አሜሪካ ሊያግቷቸው ስለነበረ በዚህ በአሁን በወጣችው ሕግ፣ ጁንታውም ደግሞ የትግራይ ህዝብ እየከዳው ወደ አማራ ክልል እየገባ ስለሆነ የሁለታቸውም ስልጣን ተጋጨባቸው። የጁንታው ስልጣን ሊጋጭ የተነሳው ምንድነው? ሙሉ የትግራይ ህዝብ ወደ አማራ ክልል እየገባ ነው። በአሁኑ ሰዓት እየገባ ነው። በቀን በቀን ብዙ በሺዎች የሚቆጠሩ ሰዎች ወደ አማራ ክልል ይገባሉ ማለት ነው። እንደገና የነ አብይን ስልጣን ደግሞ እነ አሜሪካ ቆለፉት። ሊቆልፉት ሲነሱ አየ በእናንተም በእኛም ላይ የመጣ ጉር ስለሆነ ደብረ ጽዮንና አብይ ተደዋውለው እንታረቅ፣ ይሄ ለእናንተም ስልጣን አይበጃችሁም፣ ለእኛም ስልጣን ጥሩ ስላልሆነ እንታረቅ ብለው ይኸው እርቅ ተመሰረተ ማለት ሊታረቁ ነው። የሞተ ተጎዳ። የድሃ ልጅ ሞተር ሳይክል በሞተር ሳይክል ታክሲ የሚነዳ የድሃ ልጅ እናቱን ቡና የሚያጠጣ ሞቷል። የትግራይ ወጣት ልጆቹን ተሸክሞ የሚያስተዳድር አባት ሞቷል። ልጆቹን ጥሏቸው ለነ ደብረ ጽዮንና ለነ ሽማግሌዎቹ ለነ ጻድቃን ብሎ የሞተ ማለት የነ ጌታቸው ረዳ እና ቤተሰቦቻቸው የነ ደብረ ጽዮን ልጆች አሜሪካና አውሮፓ ነው የሚማሩት። እዚህ አንዱም የእሱ ዘመዱ አይሞትበትም። ይኸው እርቅ ተመሰረተ ማለት ነው። ተመሰረተ። ይሄ ነው የሚያሳዝነው ነገር። የሚያሳዝነው ኢትዮጵያ ውስጥ ያሉ ፖለቲከኞች ለሀገራቸው አይሰሩም። ህዝቡ አይገባው። ህዝቡ እነዚህ ኢትዮጵያ ውስጥ ያሉ ፖለቲከኞች አዲስ አበባ ጧት ሲነሱ ልም ብላ አልቃ ሰውም ከተማይቱም ድርምስምሷ ወጥታ ብቅ ብለው ቢያዋት በጣም ደስተኛ ናቸው። አይመለከታቸውም። እነሱ ብቻ እነሱ የተቀመጡባት ቤት ሰላም ትሁን፣ አለቀ። ይሄ ነው። ይቺ ደግሞ ይሄኛው ደግሞ በጣም የሚያስፈራው ደግሞ አሁን ወደፊትም ይሄ የኦሮሚያ ፖለቲከኞች ማለት ነው። እንጠቅልለው ፖለቲከኞች፣ የኦሮሞ ፖለቲከኞች እንጠቅል ነው ደግሞ እነሱ እንያዘው ሁሉንም የኛ ነው፣ የኛ ወሎ ኬኛ፣ አዲስ አበባ ኬኛ። ደግሞ የነሱ በጣም አስፈሪ ነው። የነሱ ፍላጎት ደግሞ እንዴት ይቀጫል እንዴት ይሆናል የማይባል ነገር በቃ አዲስ አበባ ውስጥ ከ10 ሚሊዮን በላይ ህዝብ አለ ነው የሚባለው። አንድ የአርሲ ሰው ተነስቶ አንድ ገበሬ አዲስ አበባ ኬኛ ይላል። አስቡት። አዲስ አበባ እንግዲህ እንደው እሱ ከተፈጠረ ወይ ሁለት ወይ ሶስት ነው ቢመጣ፣ ግን አዲስ አበባ ቢሉት አዲስ አበባ ኬኛ ነው የሚለው። ይሄም ያስፈራል። ወደፊት እልቂት ይመጣል እንጂ ማንም ማንንም አያሸንፍም። ኢትዮጵያ ውስጥ ማንም ማንን አያሸንፍም። ማንም ከነ ጌታቸው ረዳና ከነ ደብረ ጽዮን ወዳ እኛ ጀግኖች ነን፣ ጥይት አይመታንም፣ ተጋሩ እኮ ነን በሉ አሉ። ገቡ፣ ጦርነት ገቡ። አንዳንድ ጄኔራሎች ወሎን በ case እስከ ሸዋ ድረስ አስበሏት ይታወቃል። ይሄ እናውቃለን እኛ እነማን እንደሆኑ። እንግዲህ አላህ ያጋልጣቸው እነሱ፣ ሌላ እኛ አቅም የለንም። ወሎን አስመቱት፣ ትግራይን አስመቱት፣ ሸዋንም ጎንደርንም ግማሹን አስመቱት ማለት ነው። ይሄ የመከላከያ ሰራዊቶች ጄኔራሎቹ ያረጉት case ነው። ማንም ሰው ያውቃል ማለት ነው። ይሄ ማንም ያውቃል። ለታሪክ ብቻ ትቀመጥ ትቀመጥ። ፋኖን እያስከበቡ እያስመቱ የሚያሳዝኑኝ የአማራ ክልል ልዩ ኃይሎች እዛ ውስጥ እሳት ውስጥ የተጠመዱ የአማራ ልጆች በጣም ያሳዝናሉ። ስንት የአማራ ልዩ ኃይሎች ሙተዋል በመከላከያና በልዩ ኃይሎች አንዳንድ አመራሮች case ስንት የአማራ ልጆች ሞተዋል ማለት ነው። እና ስለዚህ እንደዛ አድርገው ነበረ።
ሸዋ ድረስ መጡ። ሸዋ ሊመጡ ሲሉ ደግሞ እና አብይ መጣችሁ እንዴ ብለው በሉ ተመለሱ ብለው ጀኔራሎችን አጠነካክረው መለሷቸው ማለት ነው። አሁንም እንበል ተጋዳይ ይላል የትግራይ ወጣት ሞኙ ሞኙ የትግራይ ወጣት እንበል ተጋዳይ ይላል። አሁንም ማለት ነው እንበል ተጋዳይ የለም። አሁንም ፋኖ ይሄ የአማራ ልዩ ኃይልና ፋኖ በመከላከያ ታግዶ እንጂ እስካሁን መቀሌ ነበር ሻይ የሚጠጣው። በጦርነት ጀግና የለም። ጀግንነት አይገኝም በጦርነት። እናንተ አሸንፋችሁ ወይንም ምናምን ብላችሁ አይደለም ሰንትና ሸዋ ድረስ የደረሳችሁት በ case ነው ስትባሉ አልገባችሁም ነበር። አሁን ደግሞ መከላከያ ድንበራችሁ ላይ ቁጭ ብሎ ጨረሳችሁ እዛው በረሃብ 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 እኮ ነው የመጡት። አሁን እርቁ የተመሰረተው በረሃብ ምክንያት ነው። መከላከያ ድንበር ላይ ቁጭ ብሎ ትግራይን እንመልከታታል። እኛ ምን አስዋጋን? ለምን እንዋጋለን? አብይ ሸረኛ ስለሆነ፣ እነሱ ቤት ስለሆነ ያደገው አብይ በጣም ሸረኛ ስለሆነ፣ የትግራይን ጓዳዋን ስለሚያውቃት እስኪ እንመልከታቸው ብሎ ድንበራቸው ላይ ቁጭ ብሎ አያቸው። በረሃብ ጸጥ ብለው ወደ 70,000 ነው 80,000 እየገባ ነው ሰሞኑ ወደ አማራ ክልል በረሃብ ምክንያት። ከትንሽ ከ2 ወር ቢቆዩ ሙሉ የትግራይ ህዝብ ተሳዶ ይገባል ማለት ነው። አማራ ክልል ይመጣ ነበረ ማለት ነው። ይሄ ነው ነገሩ። ይሄ ነው ያጋጠመው ነገር። ቁጭ ብሎ አብይ መከላከያውን አስቀምጦ በረሃብ አሸነፋቸው። በጦርነት ሳይሆን በረሃብ። መከላከያ ገብቶ ቢሆን እነ ደብረ ጽዮን አሸንፈው ነበረ እስካሁን። ግን አብይ ሸረኛ ስለሆነ፣ እነሱ ቤት ያደገ ስለሆነ፣ ትግራይን ስለሚያውቃት በረሃብ አለንጋ ህዝቡን ገርፎ እነ ደብረ ጽዮንን ነጻ አስቀራቸው ማለት ነው። ሌላው ኢሳት ነው። አድማጭ ተመልካቾች፣ ኢሳቶች ሰው አልበረክትላቸው አለ። ኢሳት ውስጥ ሸረኛ ሰው አለ። በጣም ሸረኛ ሰው ማለት ነው። ኢሳት ውስጥ በጣም የምናከብራቸው ትልልቅ የኢትዮጵያን ፖለቲካ የሚተነትኑ ልጆች ኢሳት ጋር ቢቀመጡ ወይ 2 ዓመት ወይ 3 ዓመት ነው። ኢሳት ውስጥ ሸር አለ ማለት ነው። ኢሳቶች በጣም ተጋድለዋል። Especially የኢትዮጵያን ፖለቲካ እና የኢትዮጵያን ሕዝብ መብቱና ግዴታውን ሲያስተምሩ የነበሩ ጋዜጠኞች ናቸው። ማንም በኢትዮጵያ ታሪክ እንደነሱ የሰራ የለም። ድንበር ውስጥ እየገቡ በረሃ ውስጥ እየሄዱ ነበር የሚዘግቡት እነ መሳይ መኮንን ማለት ነው። ግን በአሁኑ ሰዓት ምንም በቃ መበተን ነው፣ መገንጠል ነው። አንድ ኢንተርናሽናል፣ አንድ ኢሳት ኢትዮጵያ፣ በቃ ተገነጣጠሉ ማለት ነው። ስለዚህ አንድ በጥባጭ ታለ አንድ ግቢ ውስጥ አስቸጋሪ ነው። ስለዚህ ኢሳቶች እኛ ይህንን አንመኝም ነበር ለኢሳቶች። ለኢሳቶች በጣም ለኢትዮጵያ ትልቅ ውለታ ውለዋል። የኢትዮጵያ ሕዝብ ድምፁን በማያሰማበት ማሰሚያ ባጣበት ሰዓት የነሱ ቴሌቪዥናቸው ነበረ የኢትዮጵያ ሕዝብ በደሉን ደስታውን የሚገልጸው ማለት ነው። እና እንደዚህ ተበታትነው ማየት ኢሳቶችን በጣም ያማል ማለት ነው። አንድ ቢሆኑ ቢሰባሰቡ በጣም ጥሩ ነበረ። ግን ያም ለብቻው ገንጥሎ፣ ያም ለብቻው ገንጥሎ እንደ ጎረምሳ ጅብ፣ ያም ለብቻ የዚህ አለ፣ ያም ለብቻ የዚህ እና በጣም ያሳዝናል። የኢሳቶች መከፋፈል እጅግ በጣም ያሳዝናል። ግን እነሱ ስራ ሰርተዋል። እጅግ በጣም ሚዲያዎች የእነሱን ፈር ተከትሎ የተለያየ ሚዲያዎች ተከስተዋል። እነ ኢትዮ 60 የተለያዩ ትንንሽ ሚዲያዎች ተከስተዋል ማለት ነው። ግን እነሱ ከላይ ሆነው ይሄንን ህዝብ አሁንም ቢመሩትና ቢያስተዳድሩት በሚዲያ በኩል እጅግ በጣም አሪፍ ነበረ። አልተሳካም። እንግዲህ ለጋዜጠኞቹ መልካም እድል እንላለን ማለት ነው። ግን ከህዝብና ከህዝብ አይንና ጆሮ እንዲርቁ አንፈልግም ማለት ነው። የምንወዳቸው ጋዜጠኞች አሉ፣ እነ ሲሳይ አጌና፣ የተለያዩ ጋዜጠኞች አሉ ማለት ነው እዛ ውስጥ። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። አስተያየት ካላችሁም comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።